ሲጠናቀቅ ለ5000 የአካባቢ ነዋሪዎች የስራ ዕድል ይፈጥራል የተባለለት የሮቤ ኢንዱስትሪያል ፓርክ በዘንድሮ በጀት ዓመት ለማጠናቀቅ እየተሰራ መሆኑ ተገለጸ። በከተማዋ ኢንዱስትሪያል ፓርኩን ጨምሮ ከ2.9 ቢሊዮን ብር በላይ ወጪ የተደረገባቸው በተለያየ መጠንና የግንባታ ደረጃ ላይ የሚገኙ 38 ፕሮጀክቶች በተቀመጠላቸው ጊዜ ለማጠናቀቅ ይሰራልም ተብሏል። ትዝታ ደሳለኝ ተጨማሪ አላት።
የሮቤ ከተማ አስተዳደር 2.9 ቢሊዮን ብር ወጪ የተደረገባቸው በተለያየ መጠንና የግንባታ ደረጃ ላይ ያሉ 38 ፕሮጀክቶችን እያስገነባ መሆኑን አስታውቋል። ከዚህም ውስጥ 10 ሄክታር ቦታ ላይ ያረፈውና ከ773 ሚሊዮን ብር በላይ ወጪ የተደረገበት ሮቤ ኢንዱስትሪያል ፓርክ አንዱ ነው። ኢንዱስትሪያል ፓርኩን በዘንድሮ ዓመት ሙሉ በሙሉ በማጠናቀቅ ወደ ስራ ለማስገባት እቅድ ተይዞ እየተሰራ መሆኑን የከተማ አስተዳደሩ ከንቲባ የሆኑት አቶ ገዛኸኝ ደጀኔ የገለጹ ሲሆን፣ ፓርኩ ተጠናቆ ወደ ስራ ሲገባም ከ5000 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ተነግሯል።
በጣም ትላልቆች የሚባሉት አንዱ ኢንዱስትሪያል ፓርኩ ነው። ኢንዱስትሪያል ፓርኩ ወደ 10 ሄክታር ላይ ነው ያረፈው። ጠቅላላ ባጀቱ ወደ 773 ሚሊዮን ብር ነው። ጥሩ ሂደት ላይ ነው ያለው። በዘንድሮ ዓመት ተጠናቆ ወደ ስራ ይገባል ብለን ነው እየጠበቅን ያለ ነው። ሲጠናቀቅ ወደ 5000 አካባቢ ሰራተኛ እዚህ ውስጥ የሚሰራና የስራ እድል የሚፈጠርለት ነው የሚሆነው።
ሌላው በከተማው 30 ሺህ ካሬ ሜትር ቦታ ላይ ያረፈና ከ187 ሚሊዮን ብር በላይ ወጪ ተደርጎበት እየተገነባ ያለ ዘመናዊ መናሪያም አንዱ ነው። መናሪያው ሱፐር ማርኬቶችንና የተለያዩ ሁሉን አቀፍ አገልግሎት መስጫ ተቋማትን ያካተተ መሆኑ የተገለጸ ሲሆን፣ ሲጠናቀቅም ለአካባቢው ነዋሪዎች ሰፊ የስራ ዕድልን የሚፈጥር መሆኑ ተነግሯል።
ከተማዋ የኢኮኖሚ እንቅስቃሴ በስፋት ያለባት ከተማ እንደመሆኗ መጠን ብዙ ተሽከርካሪዎች ወደ ከተማዋ ይገባሉ። እሱም ምክንያት በማድረግ ወደ 187 ሚሊዮን አካባቢ bus terminal እየተገነባ ነው ያለው። 73% አካባቢ ነው ያለው physically። እሱም እጅግ በጣም ብዙ ሱፐር ማርኬቶች እና ሁሉን አቀፍ አገልግሎት ስለሚሰጥ ብዙ የስራ ፈጠራ የሚፈጥር ነው የሚሆነው።
በተጨማሪም ከተማ አስተዳደሩ ከ148 ሚሊዮን ብር በላይ ወጪ የተደረገባቸው አራት ትምህርት ቤቶች እያስገነባ መሆኑን የገለጸ ሲሆን፣ ሁሉንም ፕሮጀክቶች በተቀመጠላቸው የጊዜ ገደብ አጠናቆ ለአገልግሎት ለማዋልም በትኩረት እየሰራ መሆኑን አስታውቋል።
ወደ አራት ትምህርት ቤት አካባቢ የሚሆን እየገነባን ያለ ነው። ጠቅላላ በጀቱ ወደ 148 ሚሊዮን ብር ነው። በጀቱ በጠቅላይ ሚኒስትራችን አማካኝነት ከውጭ አረብ ኤምሬት ድጋፍ የሚሰራ ፕሮጀክት ነው። ጠቅላላ እንደ ሮቤ 38ቱ ፕሮጀክቶች ወደ 2.9 ቢሊዮን ብር ፈሰስ ተደርጎባቸው የተሰሩ ናቸው። ሁሉም ጥሩ ስራ እየተሰራና በተያዘለት ጊዜ ይጠናቀቃል ብለን ተስፋ እናደርጋለን።